መረጃ መሰብሰቢያ መንገድ የሚካሄደው በጥናታችን ያካተትናቸው ግለሰቦች በቡድን በቡድን በማድረግ የምንሰበስበው መረጃ ነው። የቡድን ውይይት አብዛኛውን ጊዜ ጥቅም ላይ የሚውለው qualitative በተባለው የጥናት አይነት ላይ ሲሆን፣ እሱም በጥናታችን የምናሳትፋቸው ግለሰቦች ብዛት ትንሽ ሰፋ በማድረግ ለጥናታችን የሚጠቅሙ የተለያዩ እይታ የሚንጸባረቅባቸው መረጃዎችን ለመሰብሰብ ያግዛል። ብዙ ጊዜ በቡድን ውይይት ውስጥ የምናሳትፋቸው ግለሰቦች ለጥናታችን ከምንፈልገው መረጃ ጋር በተያያዘ ተመሳሳይ ወይም የተቀራረበ አቅም፣ ችሎታ፣ ባህሪና ሁኔታ ላይ መገኘት ይኖርባቸዋል። ምክንያቱም በምናወያያቸው ርዕስ ላይ ግማሹ ተወያይ የጠለቀ እውቀት ኖሮት ሌላው ደግሞ ስለ ጉዳዩ ምንም የማያውቅ ከሆነ የቡድን ውይይት ማድረጉ ዋጋ የለውም። ከዚያ ይልቅ በግለሰብ ደረጃ ወይም interview ወይም ቃለ መጠይቅ ማካሄዱ የተሻለ ነው። ሌላው በቡድን ውይይት መንገድ መረጃ በምንሰበስብበት ጊዜ የተወያዮቹ ቁጥር ወይም ብዛት ትንሹ ከ6 ባያንስ እና ትልቁ የተወያይ ቁጥር ደግሞ ከ12 ባይበልጥ ይመከራል። በተመሳሳይ መልኩ የቡድን ውይይት በምናካሄድበት ወቅት የቆይታ ጊዜውም ከ1 ሰዓት ባይበልጥ ይመከራል። ነገር ግን ማራዘሙ የግድ ከሆነ በመካከል የእረፍት ሰዓት በመስጠት እስከ 1:30፣ አንዳንዴም እስከ 2 ሰዓት ድረስ ውይይቱን መግፋት ይቻላል። ከዚህ ጋር ተያይዞም የቡድን ውይይት የጀመርንበትና ያበቃንበት ሰዓት መያዙ ይመከራል። በተጨማሪም ከሰዓቱ ጋር በማያያዝ የትኛው ቡድን በምን ጉዳይ የት ቦታ ላይ ወይም ስፍራ ላይ እንደተወያየ ማስታወሻ ቢያዝ የተሻለ ነው። ምክንያቱም ኋላ ላይ መረጃዎቹን ፈልጎ ለማግኘት እና በፈርጅ በፈርጁ ለማስቀመጥ ቀላል ስለሚሆን። ሌላው የቡድን ውይይት በማካሄድ ሂደት ውስጥ ውይይቱን የሚመሩት ግለሰቦች ወይም አጥኚዎች ወይም moderators ብቃት ወሳኝ ነገር ነው። በዚህም መሰረት ከውይይቱ በፊት ጥልቅ ዝግጅት ማድረግ ይጠበቅባቸዋል። አንዴ ውይይቱ ከተጀመረ በኋላ ደግሞ ተወያዮቹን ከማበረታታትና አንዳንድ ማብራሪያዎችን አልፎ አልፎ ከመስጠት ውጪ ሰፋ ያለ ቆይታ ከተወያዮቹ ጋር እንዲኖረን አይመከርም። ነገር ግን የምናሳትፋቸው የመወያያ ጥያቄዎችና ርዕሶች በተገቢው መንገድ ስለመመለሳቸው መከታተል ይኖርብናል። አሁን ደግሞ የቡድን ውይይት ወይም focus group discussion ስላሉት ጠንካራና ደካማ ጎኖቹን እንመለከታለን። አንዱና የመጀመሪያው የቡድን ውይይት ጠንካራ ጎኑ በአጭር ጊዜ በዛ ካሉ ግለሰቦች ብዙ መረጃ ማግኘት ያስችላል። እናም ጊዜና ወጪ ቆጣቢ የመረጃ መሰብሰቢያ መንገድ ነው። በቡድን ውይይት ወቅት አንዱ የሰጠው መረጃ በሌሎች የመብራራት፣ የመስተካከልና የማረም ዕድል ስለሚኖረው የምንሰበስበው መረጃ በአንጻራዊነት የተሻለ ነው። ሌላው የቡድን ውይይት ጥንካሬው በምናነሳው ጥያቄና ሐሳብ የተለያዩ መልሶች፣ እይታዎችና አመለካከቶችን በአጭር ጊዜ ለማግኘት ያስችለናል። ሌላው የቡድን ውይይት ጠቀሜታ ማንበብና መጻፍ የማይችሉ ግለሰቦች በውይይቱ እንዲሳተፉ እድል ይሰጣል። አንዳንዴም ከሌሎች መረጃ መሰብሰቢያ መንገዶች ይልቅ በተወያዮች መካከል አዝናኝ የሆነ ሁኔታ እንዲኖር ያደርጋል የቡድን ውይይት። አሁን ደግሞ የቡድን ውይይት ድክመቶች ወደ ሆኑት ነጥቦች ስንመጣ፣ ከጊዜ መገደብ ጋር በተያያዘ ግለሰቦች የፈለጉትን ያህል መናገር አይችሉም። የቡድን ውይይት ተሳታፊዎች ተመሳሳይና ተቀራራቢ የሆነ ስለምንፈልገው እውቀትና መረጃ ላይኖራቸው ይችላል። በቡድን ውይይት ወቅት አወዛጋቢና ግላዊ የሆኑ ጉዳዮችን ለማስተናገድ ያስቸግራል። ምክንያቱም በቡድን ውይይት ተወያዮቹ ስለምንፈልገው መረጃ የተቀራረበ እውቀትና አመለካከት እንዲኖራቸው ስለሚፈለግ። አብዛኛውን ጊዜ በቡድን ውይይት ወቅት የሚሰበሰብ መረጃ ምስጢራዊ ላይሆን ይችላል። ምክንያቱም አንዱ ተወያይ የሚናገረው ሐሳብ በዛ ያሉ ግለሰቦች ስለሚሰሙት እና ስለሚወያዩበት። አንዳንዴ በቡድን ውይይት ወቅት አንዳንድ ግለሰቦች ውይይቱን በስፋት በመቆጣጠር የሌሎች ተወያዮች ሐሳቦችን የመግለጽ ዕድል ሊከለክሉ ወይም ሊገድቡ ይችላሉ። አንዳንዴ በቡድን ውይይት ወቅት አንዳንድ ግለሰቦች በደንብ ከሚያውቋቸው ግለሰቦች ጋር በግልጽ ለመወያየት ላይመቻቸው ይችላል። በቡድን ውይይት መልክ ወይም መንገድ የሚሰበሰብ መረጃ አንዳንዴ ለማከማቸትም ሆነ ለመተንተን ሊያስቸግር ይችላል። የቡድን ውይይቱ ወይም focus group discussion ኑን የሚመራው ወይም የምትመራው ግለሰብ ብቃት ሊኖራቸው ይገባል። አልፎ አልፎም ለቡድን ውይይት ተሳታፊ የሚሆኑ ፈቃደኛ ግለሰቦችን ለማግኘት ልንቸገር እንችላለን።